ያለሽ ልዩ ጸጋ፣ ያለሽ ልዩ ክብር።
ከመ አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ። አንተ መሰረት ነህ። በአንተ መሰረትነት ላይ ቤተ ክርስቲያኔን እሰራለሁ። ወአናቅጸ ሲኦል ኢይኄይልዋ፣ የሲኦል በሮችም አይበረታቱባትም ይላል። ይህ ቃል አሁን በወንጌል ላይ ሲነበብ የሰማችሁት ነው። ማቴዎስ ምዕራፍ 16 ቁጥር 18 ላይ አጠቃላይ ሀሳቡ ከቁጥር 13 እስከ 20 ያለውን ፓራግራፍ ዳሰስ አድርጉ። ሁላችሁ መጽሐፍ ቅዱስ ያላችሁ ለመከታተል እንዲመች ነው ማለት ነው። እና ስለ ሁሉም ነገር እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ያው ላለመደጋገም ነው። እንኳን ለ36ኛው የምስረታ በዓል አደረሳችሁ። አሁንም ዕድሜ ጤና ሰጥቶ ደግሞ ሁልጊዜ በየዓመቱ ይህን ቀን እያሰባችሁ እንድታመሰግኑ፣ እግዚአብሔር እንዲከብር፣ ምስጋናው እንዲሰፋ፣ ቤተ ክርስቲያን እንድትጎለብት እግዚአብሔር ይፍቀድልን። እንግዲህ በዛሬው ዕለት ብዙ ነገሮች እናስባለን። አንደኛ ልደተ ቤተ ክርስቲያን ይባላል። የቤተ ክርስቲያን ልደት ነው። የጰራቅሊጦስ ማለት ዘመነ ጰራቅሊጦስ መንፈስ ቅዱስ የወረደበት፣ ቤተ ክርስቲያን ጎልታ የታየችበት ትልቅ በዓል ነው። በሁለተኛ ደረጃ ደግሞ ጌታ ኢየሱስ ክርስቶስ እመቤታችንን መንበር አድርጎ ፊልጵስዩስ በምትባል ቦታ ላይ ቅዳሴ የቀደሰበት፣ ሁሉም ሐዋርያት የተጽናኑበት፣ እነ ቅዱስ ጴጥሮስን እነ እስጢፋኖስን አምጥቶ ጌታ ራሱ የራሱን ቅዳሴ፣ ቅዳሴ ጊዜን ቀድሶ ቤተ ክርስቲያን የመሰረተበት፣ የታነጸችበት። እናንተ 36ኛ ዓመታችሁ ቤት የተመሰረተበት ማለት ነው። እንግዲህ ታሪክ የሚያከብር ሰው ሁልጊዜ ይከበራል። ታሪኩን የሚረሳ ደግሞ ራሱም ይረሳል። ስለዚህ የመሰረታችሁበትን ቀን ሳትረሱ ልጆች እየተተኩ እያደጉ፣ እንግዲህ 36 ዓመት ቀላል አይደለም። እርግጠኛ ነኝ ያን ጊዜ የመሰረቱ ወጣቶች በአንድም ይሁን በሌላ እንግዲህ አድገው ትልቅ ሰው ሆነው ምናልባት በእንግድነት ካልሆነ በቀር በአሁኑ ሰዓት ከእናንተ ጋር አባል ሆነው አይሰሩም። ግን backup ሆነው ግን እናንተን እያጽናኑ እያበረቱ እንደሚገኙ እናምናለን። ልጆች ደግሞ እየተተኩ በየዓመቱ የምስረታውን ቀን እያሰቡ እግዚአብሔርን ያከብራሉ። ይህን በመመልከት ጌታ ኢየሱስ ክርስቶስ ቅዱስ ጴጥሮስን መሰረት ነህ፣ እመሰክራለሁ፣ በአንተ መሰረትነት ላይ ደግሞ ቤተ ክርስቲያኔን እሰራለሁ። ቤተ ክርስቲያን የተመሰረተችው ቀደም ሲል በዓለመ መላእክት ትታሰባለች። ለአዳምና ለሔዋን የተገባላቸው ቃል ኪዳን አለ። ያን ጊዜም ትታሰባለች። በኖህ ዘመን በመርከብ ውስጥ ኖህ ከነቤተሰቡ ሳለ ያን ጊዜ ቤተ ክርስቲያን ትታሰባለች። በአብርሃምና በሳራ የተገባውን ቃል ኪዳን ስናስብ ቤተ ክርስቲያን እናስባለን። የሙሴን ድንኳን፣ የሰሎሞንን ቤተ መቅደስ ስናስብ ቤተ ክርስቲያን ማለታችን ነው። በዚህ ሁሉ ሁል ጊዜ ቤተ ክርስቲያን ትታወሳለች። ጎልታ የወጣችው ወይም ደግሞ ጎልታ እንድትታይ ያደረጓት ነገሮች አሉ። እሱም የጌታ የኢየሱስ ክርስቶስ መወለድ፣ መጠመቅ፣ ወንጌል ማስተማር፣ መሰቀል፣ በሞት መነሳት። ጌታ ሙቶ ሲነሳ ቤተ ክርስቲያን ብልጭ ብላለች። ወአንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም፣ ኃይል ከሰማይ እስከሚመጣላችሁ እስከምትለብሱ ካላችሁበት ቤት ጸንታችሁ ቁሙ የሚል ቃል አስተላልፏል። ያ ሐዋርያት የተሸሸጉበት ቤት የማርያም ቤት ነው። የማርቆስ እናት ማርያም በሐዋርያት ሥራ ምዕራፍ 12 ቁጥር 12 ላይ ተጽፎ የምናገኘው የማርያም ቤት ነው። በኋላ ያ ቤት ጽርሐ ጽዮን ተብሏል። ጌታ ካረገ ከ10 ቀን በኋላ መንፈስ ቅዱስ የወረደ ከማርያም ቤት ነው። ከግለሰብ ቤት ነው ማለት ነው። የሁላችሁ የክርስቲያኖች ቤት ሁል ጊዜ ቤተ ክርስቲያን ነው። ሰላም ለኪ ይባልበታል፣ ውዳሴ ማርያም ይደገምበታል፣ አቡነ ዘበሰማያት ይደገምበታል። ቀጥታ የአማኞች ቤት ቤተ ክርስቲያን ይባላል። አሁን መንፈስ ቅዱስ ሲወርድ በሐዋርያት ላይ ሲያርፍ ሐዋርያት ፍርሃት ለቀቃቸው፣ ጭንቀት ለቀቃቸው። ቤተ ክርስቲያን ጎልታ ወጣች፣ ታየች ማለት ነው። መሰረቶቿ ልደቱ፣ ጥምቀቱ፣ ወንጌል ማስተማሩ፣ ስቅለቱ፣ ሞቱ፣ ትንሣኤው። መንፈስ ቅዱስ ሲወርድ ግን ቤተ ክርስቲያን ጎልታ የታየችበት ትክክለኛ እውነተኛ እይታ የታየበት ቀን ነው። ዛሬ እንደ አጋጣሚ ሆኖ ይህ ሳምንት ቤተ ክርስቲያን የታየችበት፣ የታነጸችበት፣ ጎልታ የወጣችበት ሳምንት ነው። ይህ ሳምንት ደግሞ እናንተ ተመስርታችሁ አድጋችሁ ወንጌል ለማስተማር፣ ለመማር፣ ለመዘመር፣ ለማዘመር የበቃችሁበት ዕለት ስለሆነ ከዚህ ዕለት ስላደረሳችሁ እንኳን ደስ አላችሁ። ጌታ ኢየሱስ ክርስቶስ ወአንሰ እብለከ ከመ አንተ ኰኵሕ፣ አንተ አለት መሰረት ነህ፣ በአንተ መሰረትነት ላይ ቤተ ክርስቲያኔን እሰራታለሁ። ቤተ ክርስቲያን የማን ናት? እስቲ አውሱ፣ ቤተ ክርስቲያን የማን ናት? ቤተ ክርስቲያን የክርስቶስ ናት፣ የእኛ አይደለችም። የእኛማ ብትሆን ኖሮ እኛ በተጣላን ቁጥር አቃጥለናት አልፈን ነበር። ቤተ ክርስቲያን እንኳን የክርስቶስ ሆነች። ቤተ ክርስቲያኔን እሰራለሁ ነው ያለው። አካሉ ናት፣ ምልአቱ ናት፣ ሕይወቱ ናት። ቤተ ክርስቲያን ሲባል ደግሞ ሕንፃው ብቻ ሳይሆን ቤተ ክርስቲያን ማለት እናንተ በክርስቶስ የምታምኑ ናችሁ ማለት ነው። ስለዚህ እንኳን የክርስቶስ አካል ሆናችሁ። ንሕነሰ ሕዝቡ አባግዐ መርዔቱ፣ እኛ መሰማሪያው በሬቱ ነን። እኛ የክርስቶስ አካል ነን ይላል ቅዱስ ያሬድ። እኛ የክርስቶስ አካል ነን። እኛ የክርስቶስ ወንድሞች እህቶች ሳንሆን አካሉ ነን። ከመ ክርስቶስ ተሰቅለ ወሐመ በእንቲአነ። እስመ ክርስቶስ ተሰቅለ ወሐመ በእንቲአነ። እስመ አባሉ ንሕነ፣ ተመልከቱ። እስመ አባሉ ንሕነ፣ እኛ አካላቱ ነን። ስለዚህ ቤተ ክርስቲያን የተመሰረተችው በእኛ መሰረትነት፣ በእኛ አካልነት ስለሆነ ጌታ ይህን በምስጢር ተናግሯል። ይህን የተናገረው ለማን ነው? መቼ ነው? የት ቦታ ነው የሚለውን እናስባለን። ቦታው ጥብርያዶስ ነው።
የዓሣ የሚመረትበት አካባቢ ፊልጶስ የሚባል ገዥ ቤት ሰርቶበት ነበረ። ጎብኚዎች በደንብ ይጎበኙታል። ሰዓቱ ቀኑ መቼ ነው? በደብረ ታቦር ሊታይ 6 ቀን ሲቀረው አንድ ሳምንት ቀደም ብሎ ለማን ነው የተናገረው? ለሐዋርያት። ንግግሩን ሲጀምር ቁጥር 13 ላይ መነ ይብልዎ ሰብእ ለወልደ እጓለ እመሕያው፣ የሰው ልጅን ሰዎች ማን ይሉታል የሚል ጥያቄ ለሐዋርያት አቅርቧል። እንግዲህ ሰው ማለት ራሱን የሚመረምር፣ ጌታ ስለ እሱ ምን እንደሚባል ሰዎች በትክክል አምነውታል ወይስ አላመኑትም? የሚከተሉት ከእውነት ነው ከውሸት ነው? ስለማንኛውም የሕዝቡ እይታ ምን ይመስላል ነው ጥያቄ። ይህን ጥያቄ ለመመለስ ሐዋርያት በተቻለ መጠን ሞክረዋል። አንደኛ፣ አንተ መጥምቁ ዮሐንስ ነህ ይሉሃል። መጥምቁ ዮሐንስ ነህ ይሉሃል። መጥምቁ ዮሐንስ በአይሁዳውያን ዘንድ በጣም የተከበረ ሰው ነበር። የማይፈራ ተናጋሪ፣ እውነትን የሚገልጽ ሰው ነበር። ሰውን የማይፈራ፣ ለምንም ነገር ጥቃት ፍርሃት የሌለበት፣ እውነትን ለመግለጽ ልቡን ያነሳሳ ትልቅ ሰው ነበር። ለምሳሌ ማቴዎስ ምዕራፍ 3 ቁጥር 7 ላይ ስትመለከቱ እናንተ የእፉኝት ልጆች የሚል ቃል ሰንዝሯል። ለማን ነው? ለፈሪሳውያን፣ ለሰዱቃውያን፣ ለሊቃውንት ነው። እኒህ ሰዎች የተከበሩ ሰዎች ናቸው። በሀገራቸው የመቅደስ መሪዎች ናቸው። የሃይማኖት መሪዎች ናቸው። ግን ምን አላቸው? እናንተ የእፉኝት ልጆች ከሚመጣው ቁጣ ታመልጡ ዘንድ ማን ነገራችሁ? ምሳር በዛፍ ስር ተቀምጧል። ስለዚህ መልካም ፍሬ የማያፈራ ዛፍ ሁሉ ይቆረጣል የሚል የድፍረት ቃል ያስተላልፋል። እውነት ለመናገር ይህን ቃል ለመናገር ቅዱስ ዮሐንስ ወይም መጥምቁ ዮሐንስ የራሱ ኃይል አልነበረም። የሚናገረው የእግዚአብሔር መንፈስ ነው። ወይም ደግሞ ወደፊት ሊመጣ ላለው ለክርስቶስ በፍቅር የተነሳሳ ሰው እንደነበር እናስባለን። ሁለተኛ ማቴዎስ ምዕራፍ 14፣ ማስታወሻ ያላችሁ ጻፉ። ማቴዎስ ምዕራፍ 14 ቁጥር 4 ላይ ስታመለክቱ ኢታውስብ ብእሲተ እኁከ፣ ያ ንጉሡን ሄሮድስን የወንድምህን ሚስት ልታገባ አይገባህም የሚል የተግሣጽ ቃል አሳልፏል። ይህን የተግሣጽ ቃል ስላስተላለፈ በዚያው ላይ መጥምቁ ዮሐንስ አንገቱን ተቆርጦ እንደሞተ ቅዱስ ማቴዎስ ይናገራል። ስለዚህ ዮሐንስ ደፋር መሆኑን ስላዩ፣ ገዳማዊ መናኝ መሆኑን ስላዩ፣ አንተ ዮሐንስን ትመስላለህ፣ ስትናገር ደፋር ነህ፣ ደግሞ ገዳማዊ ሰው ነህ። ስለዚህ ዮሐንስ ይሉሃል። ሁለተኛ ደረጃ ኤልያስ ነህ የሚሉ ሰዎችም አሉ። ኤልያስ የሚሉ ሰዎች አሉ። አንደኛ ነገሥት ምዕራፍ 18 ስትመለከቱ ቁጥር 21 ላይ እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ? የምታመልኩትን ምረጡ ይላል። እስከ መቼ ድረስ በሁለት ልብ ታነክሳላችሁ? ምረጡ። ይህም ኤልያስ የታወቀ የብሉይ ኪዳን ነቢይ እውነተኛ ሰው ነበር። ባህታዊ ነው፣ ጿሚ ነው፣ ታራሚ ነው። ቅዱስ ያሬድም በድጓው ሲገልጠው ጾሙ ለኤልያስ ሰማይ ነው ዘውዱ። ኤልያስን ጾሙና ጸሎቱ ወደ ሰማይ ነጠቀው ተብሎ የተነገረለት ታላቅ ሰው ነው። ይህን በማየት ኤልያስ ነህ የሚሉ ሰዎች አሉ። በሦስተኛ ደረጃ ስንመለከት ኤርምያስ የሚሉ ሰዎች አሉ። ኤርምያስ ነው የሚሉ ሰዎች አሉ
ያሉ አሉ። ኤልያስ ነህ ያሉም አሉ። ኤርምያስ ነህ ያሉም አሉ። ኤርምያስ ደግሞ እድሜውን በሐዘን የጨረሰ ነቢይ ነው። ጿሚ ነው፣ ተሐራሚ ነው፣ ስደተኛ ነው። ሁል ጊዜ ለጸሎት የተጋ ሰው ነው። የሚጸልየው ደግሞ ለሀገሩ ነው። ኢታርእየኒ ሙስናሃ ለኢየሩሳሌም፣ በምርኮ በስደት ሆኖ አንገቱን ወደ ኢየሩሳሌም አዙሮ የሚጸልይ ሰው ነው። የኢየሩሳሌምን ጥፋቷን አታሳየኝ እግዚአብሔር እያለ የሚያለቅስ ሰው ነው። ስለዚህ የኤርምያስን character ስላዩ አንተ ሐዘንተኛ ነህ፣ ተሰደሃል፣ ትጸልያለህ፣ ታለቅሳለህ። ጌታ በምድር ላይ ሁለት ጊዜ አልቅሷል። አንድ ጊዜ ኢየሩሳሌምን ሲጎበኝ ቅጠል ብቻ ሆኖ ስላያት ስለ ሀገሪቱ አልቅሷል። በሌላ መልኩ ደግሞ አልዓዛር ወዳጁ ሲሞት ስለ አልዓዛርም አልቅሷል። ልክ እንደ ኤርምያስ ሐዘን ታበዛለህና ነቢዩ ኤርምያስ መጣ ይሉሃል ሰዎቹ። እሺ እናንተስ ማን ትሉኛላችሁ? እኔን? ይሄ አጣብቂኝ ጥያቄ ነው። እኔን ማን ትሉኛላችሁ እናንተ? ሌላው የሕዝቡ አስተያየት ነው። የእናንተ አስተያየትስ ምንድን ነው? እዚህ ላይ እንግዲህ እውነተኛ መስካሪ ያስፈልጋል። ሕይወታችን የሚለካው በምስክርነታችን ነው። አፍኒ ወልብ ኅቡረ ይእመኑ፣ አፍም ልብም አንድ ሆነው ሲያምኑ፣ በአንድነት ሲመሰክሩ የእኛ ሕይወት ያን ጊዜ ነው የሚለካው።
ስለዚህ ሐዋርያትን እናንተ እኔን ማን ትሉኛላችሁ? ወይስ እኔ ምን እንደሆንኩ ታውቁኛላችሁ? አታውቁኝም? ያን ጊዜ ሐዋርያው ቅዱስ ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ። ዛሬ ይህን አይነት ምስክርነት እንድንመሰክር ነው ቤተክርስቲያን የምትጠራን። ይህ ምስክርነት ጌታ አልጠበቀውም። ምክንያቱም ተከታዮቹ ብዙ እውቀት አልነበራቸውም። ሐዋርያት ይህን ያህል የተማሩ ሰዎች፣ ያነበቡ፣ የተረዱ፣ ብዙ መጻሕፍትን ያገላበጡ ሰዎች አይደሉም። የተጠሩ ከዓሣ አጥማጅነት ካልባሌ ቦታ ስለነበረ ይህን የመመለስ አቅም ከነሱ ይገኛል ተብሎ አይታሰብም። ለዚህ ነው ጌታ ደነቀውና የዮና ልጅ ስምዖን ሆይ አንተ መሰረት ነህ፣ ይህን ምስጢር የገለጠልህ የሰማይ አባቴ ነው እንጂ ሥጋና ደም አይደለም። ምን ማለት ነው? ሥጋና ደም ማለት ሥጋዊ እውቀት አይደለም። ሥጋዊ ጥበብ አይደለም። አንብበህ አጥንተህ ተረድተህ የመለስከው መልስ አይደለም። ግን እግዚአብሔር መንፈስ ቅዱስ ገለጸልህ። ለካ ይሄ እምነት የሚባለው ነገር የእውቀት ጉዳይ አይደለም፣ የመገለጥ ጉዳይ ነው።
እግዚአብሔር ይግለጽላችሁ ለሁላችሁ። እሺ፣ እግዚአብሔር ይግለጽላችሁ፣ ይግለጽልን። አዎ፣ እንድንረዳ፣ ሰው ካልተረዳ፣ የእግዚአብሔርን ሐሳብ ካልተረዳን ከንቱ ምልልስ ነው የሚሆነው። ስለዚህ ቅዱስ ጴጥሮስ ተመላላሽ ሳይሆን የተረዳ ሰው ነው። እንዲረዳ ደግሞ እግዚአብሔር መንፈስ ቅዱስ አግዞታል። በማርቆስ ወንጌል ላይ አንድ ሰው አለማመኔን እርዳው ብሎ እንደጸለየው እንደለመነው ጌታ እግዚአብሔር አለማመናችንን እንዲያስወግድ፣ እንድናምን እንዲረዳና እንዲገልጽልን የተሰጠ ቃል ነው። አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው የእግዚአብሔር ልጅ ነህ። ቀጥታ መልስ ነው። ብዙ ጊዜ ይሄ እምነት የሚባለው ነገር ቀጥታ ነው እንጂ እንደው መጠጋገን ዋጋ የለውም። ቀጥታ ነው። በዮሐንስ ወንጌል ምዕራፍ 6 ቁጥር 68 ላይ ስትመለከቱ ይኸው ቅዱስ ጴጥሮስ ኀበ መኑ ነሐውር ዘቃለ ሕይወት ዘለዓለም ብከ፣ ጌታ ሆይ እኛ ሌላ ምን መሄጃ አለን? አንተ ብቻ ዘላለማዊን ሕይወት የሚሰጥ ቃል አለ። ሌላ መሄጃ የለም። ሥጋዬን የበላ ደሜን የጠጣ፣ እኔን የበላ ሕይወት ያገኛል ምናምን የሚል ቃል ተናግሮ ነበር ጌታ። እንዴ የሰው ሥጋ እንዴት ይበላል ብሎ ሁሉም ተሰናክለው ወደ ኋላ ሸሽተውበታል። ይህን ጊዜ ወደ ሐዋርያት ዞር ብሎ እናንተም እንደ ሌሎች ልትሸሹ ነው አላቸው። አሁንም ይሄ መንፈስ ቅዱስ የገለጠለት ታላቅ ሐዋርያ ኀበ መኑ ነሐውር ዘቃለ ሕይወት ዘለዓለም ብከ፣ እኛ ሌላ የት እንሄዳለን? ሕይወታችን አንተ ነህ። ቃልህ እውነት ነው። ቃልህ ሕይወታችን ነው። ቃልህ ለእግራችን መብራት ነው። ቃልህ ለእኛ አስተማሪያችን ነው። የምንሄድበት የለም። ሲያስቡ ወገኖች፣ አሁን ለእኛ ሌላ መሸሻ አለን? የለም። መጠጊያችን መሸሻችን ማን ነው? እግዚአብሔር ነው። በመከራ ቀን ጥራኝ መሸሸጊያ እሆንሃለሁ ይላል። እግዚአብሔር በመከራ ቀን መሸሸጊያዬ ነው ይላል ናሆም። የአማኞች መሸሸጊያቸው መጠጊያቸው አንድ እግዚአብሔር ብቻ ነው። ይህን ሐሳብ ነቢያቱ ተከታዮቹ አልተረዱም። ደክመዋል በማንበብ። ጌታ ራሱ እንደተናገረ መጻሕፍትን ትመረምራላችሁ ግን አልገባችሁም። ቅዱሳት መጻሕፍት እኮ የሚናገሩ ስለ እኔ ነው፣ ግን አልገባችሁም ብሏቸዋል። መቼም ቃሉ ካልገባን ዕዳ ነው፣ መቅሰፍት ነው ራሱ። ጴጥሮስ ግን ከዚህ ነፃ ነው። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። ጌታዬን በአድናቆት ተቀበልና ካሁን በኋላ ቤተ ክርስቲያን የምትመሰረት በአንተ አለትነት ላይ ነው። የሲኦል ደጆች አጋንንት አይበረታቱባትም፣ ተመልከቱ፣ አያሸንፏትም ይላል። ግን ቤተ ክርስቲያን በሰላም ትኖራለች አይደለም። ብዙ ፍትጊያ፣ ብዙ ውጣ ውረድ አለባት፣ ግን አትሸነፍም። ጌታ የገባልን ቃል ቤተ ክርስቲያን ሁል ጊዜ አትሸነፍም። ጠላቶች ይበዛሉ፣ እሷ አብዝታ እያየለች ትሄዳለች። ሰዎች ጉድጓድ ይቆፍራሉ፣ እሷ ደግሞ በእግዚአብሔር ቃል ግንብ ታንጻለች፣ ምዕመናን ይታነጻሉ። ወአናቅጸ ሲኦል ኢይኄይልዋ፣ የሲኦል በሮች አይበረታቱባትም። ይሄ ብቻ አይደለም፣ የመንግሥተ ሰማያት ቁልፍ ይኸውልህ ተረከብ ነው የተባለው። ካሉት ሁሉ ሐዋርያት ቅዱሳት የመንግሥተ ሰማያት ቁልፍ የተሰጠው ለማን ነው? ለጴጥሮስ ነው። ምን ስላደረገ? ስለመሰከረ። ልክ አሁን መስክራችኋል ወጣቶች አይደለም? አዎ፣ ቀደሳ አብ መሰረታት። ተመልከቱ። ሃይማኖት ተፈጥረት እምኀበ አብ። ሃይማኖት እምነት በአብ ተመሰረተች፣ መሰረቷ አብ ነው።
ወልድ ደግሞ ስትራቴጂን ያወጣላት፣ አዘጋጃት፣ ወልድ ሰራት። መንፈስ ቅዱስ ደግሞ አጎናጸፋት፣ አተማት። እኛ የተሰራነው በዚህ ቃል ነው። አብ መሰረተን፣ ወልድ አዘጋጀን፣ መንፈስ ቅዱስ ደግሞ አተመን። ስለዚህ ነው መንፈስ ቅዱስ በልቡ ላይ ያላረፈ ሰው ስለ ክርስቶስ መመስከር አይችልም። ስለ ቤተ ክርስቲያን መመስከር አይችልም። እውነት ለመናገር መጸለይም አይችልም። ይደክማል። ይሄ monologue ይሉታል ፈረንጆቹ፣ መነባነብ ማነብነብ ይችላል፣ ግን እየጸለየ አይደለም። የእግዚአብሔር ቃል የገባው ሰው ብቻ ይጸልያል፣ ጸሎቱ ሰማይ ይደርሳል። ለዚህ ነው ቅዱስ ጴጥሮስ የመሰከረው፣ አንተ እውነተኛ አዳኝ ክርስቶስ የሕያው እግዚአብሔር ልጅ ነህ። ሁሉም ነገር ለቅዱስ ጴጥሮስ ቀላል ነው። ሁሉም ነገር open ነው። ለምን? መስክሯል። በሰው ፊት የመሰከረልኝ ሁሉ በሰማይ አባቴ ፊት እመሰክርለታለሁ። ዛሬ ሁላችሁ ወንድሞችም እህቶችም ስለ ቤተ ክርስቲያን ምስክሮች ናችሁ። ስለ እግዚአብሔር ምስክሮች ናችሁ። በመስቀል ላይ ተንጠልጥሎ ስላዳነን ስለ ክርስቶስ ምስክሮች ናችሁ። የሚጠበቀው ይሄ እውነተኛ ምስክርነት ነው። ጴጥሮስ ምን አይነት ሰው ነበር ስንል ቅን ሰው ነው። የዋህ ደግ ሰው ነው። ሰው እንደመሆኑ መጠን ደግሞ ትንሽ ያጠፋል። ቢያጠፋም እንኳን ጌታ አልተወውም። ጌታ ዓርብ ዕለት ክርስቶስን ክዶ በሦስተኛው ቀን ጌታ ሲነሳ ምንድን ነው ያለው? ለጴጥሮስና ለደቀ መዛሙርቴ ሄዳችሁ ንገሩ፣ ወበህየ ገሊላ እቀድመክሙ፣ በገሊላ እቀድማችኋለሁ። ይህን የምስራች ለጴጥሮስና ለደቀ መዛሙርቴ ንገሩ ነው። ጴጥሮስ ቢያጠፋም ለምንድን ነው ያልተው ያልረሳው? ጌታ የማይረሳ ጌታ ነው። ጌታ ወዳጆችን አይረሳም። ምንም እንኳን ብናጠፋ አንድ ጊዜ ከልቡ ከገባን አይረሳንም። የኖህን ታሪክ ተመልከቱ። የኖህን ታሪክ ኖህ ምዕራፍ 8 ቁጥር 2 ላይ ስትመለከቱ ኖህ በማዕበል ውስጥ ነው ያለ፣ ግን ለእግዚአብሔር ትዝ ይለው ነበር፣ ያስታውሰው ነበር። ለእኛ ሁላችን ለጌታ ትዝ እንለዋለን። አይረሳንም። የማይረሳ አምላክ ነው የምናመልከው፣ የሚተወን አይደለም። እኛን አይደለም የፀጉራችሁ ራሳችሁ ፀጉር እንኳን አንዷ አትጠፋም። ተመልከቱ፣ አንዷ አትጠፋም። Wow! እንኳን ጌታ አልረሳን። አይገርማችሁ? እንኳን አልረሳን፣ እንኳን በሱ ትዝታ ውስጥ ሆን። ስለዚህ የከበርን ሰዎች ነን ማለት ነው። ተመልከቱ፣ እግዚአብሔር ሰውን አክብሯል ማለት ነው። ስላከበርን ነው ለዚህ የተገናኘነው። ፖሊስ አስገድዶን ነው የመጣን? መንፈስ ቅዱስ ስቦን ነው። የጌታ ትዝታ ነው ያመጣን ወደዚህ። በህብረት እንድንጸልይ፣ እንድንናገር፣ እንድናስተምር፣ እንድንማር፣ እንድንዘምር የጌታ ጸጋ ክብር ማለት ይሄ ነው። መነ ይብልዎ ሰብእ ለወልደ እጓለ እመሕያው፣ ሰዎች ማን ይሉታል? እንደ ሌሎች ወልደ ማርያም፣ ገብረ ማርያም እንድናመካኝ የለም። ትክክለኛው በመስቀል ላይ ተሰቅለህ ያዳንከን አንተ ነህ፣ ክርስቶስ ነህ። እንደማን? እንደ ቅዱስ ጴጥሮስ። ዛሬ በቤተክርስቲያናችን እንደ ቅዱስ ጴጥሮስ ያሉ መስካሪዎች ያስፈልጋሉ። እንደነ ዘካርያስ፣ እንደነ ኤልሳቤጥ ያሉ መስካሪዎች ያስፈልጋሉ። እንደነ ቅዱስ ቂርቆስ፣ እንደነ ቅዱስ ዮሐንስ መጥምቁ ያሉ ሕፃናት ያስፈልጋሉ። ክርስቶስን ወደ እኛ የሚያቀርቡ፣ የእኛን ሀሳብ ደግሞ ወደ ክርስቶስ የሚያቀርቡ መካከለኛ ያስፈልጋሉ። ለዚህ ነው እንግዲህ ሰንበት ትምህርት ቤት ማለት ጥቅሙ ምንድን ነው? የተመሰረተበትን እንድናውቅ ነው። ቤተክርስቲያን ማን የመሰረታት? ክርስቶስ ነው። በምንድን ነው የመሰረታት? በመወለዱ፣ በመጠመቁ፣ በመሞቱ፣ በመነሳቱ መንፈስ ቅዱስ ወደዚህ በመምጣቱ ነው። እኛ የቆምነው በዚህ መሰረት ላይ ነው። ማንም ሌላ መሰረት እንዳይመሰርት ይጠንቀቅ ነው፣ ይጠንቀቅ። ሌላ መሰረት የለም። ዘማሪያን እንዳሉት ቀደሰ አብ፣ አብ ቀደሳት፣ ፈጠራት፣ አዘጋጃት። ወልድ ደግሞ ስትራቴጂ አወጣላት፣ ተሰቅሎ እስከ መሞት ድረስ ተመልከቱ። መንፈስ ቅዱስ ደግሞ አጎናጸፋት። ዛሬ እናንተ የመንፈስ ቅዱስ ወይም በመንፈስ ቅዱስ የታተማችሁ የቤተ ክርስቲያን ልጆች፣ የክርስቶስ አካላት፣ አካሎች ማለት ነው። የክርስቶስ አካላት ናችሁ። ዘመዶች አይደለንም፣ ባለሟሎች ብቻም አይደለንም፣ የክርስቶስ አካላት ነን። ለምንድን ነው አካሉ የሆን? ወዶ ፈቅዶ ራሱ የእኛን ሥጋ ስለተዋሃደ፣ ከእመቤታችን ከድንግል ማርያም ስለተወለደ። ይህ ብቻ አይደለም፣ ነፍሱን አሳልፎ ስለኛ ስለሰጠ፣ ስለ አሳረፈን፣ ስለ እረፍት ስለሰጠን። ያረፍነው በማን ነው? በክርስቶስ ነው። ወናፍጥን እንከ ከመ ንባእ ውስተ ርስቱ፣ ወደ ዕረፍቱ እንገባ ዘንድ እንትጋ ይላል። ዕብራውያን ምዕራፍ 4 ቁጥር 11ን ተመልከቱ። ዕብራውያን 4:11፣ ወደ ዕረፍቱ እንገባ ዘንድ እንትጋ። ዕረፍታችን ማን ነው? ክርስቶስ ነው። ዕረፍት የምናገኘው የት ነው? ቤተ ክርስቲያን። ዕረፍት የምናገኘው ከምንድን ነው? ከቃሉ የተነሳ ነው። ስለዚህ ብፁዕ ብእሲ ዘኢሖረ በምክረ ረሲዓን፣ በክፉዎች መንገድ ያልሄደ ብፁዕ ነው። ዓለሙ የሚሄድበትን አስታውሱ። ክፉ ሀሳብ፣ በክፉ ሀሳብ ነው የሚሄደው። በክፉ፣ በስርቆት፣ በምቀኝነት፣ በተለያየ መጥፎ ስራ ዓለማችን ተሰማርቷል። ከዚያ ተለይቶ ደግሞ እግዚአብሔርን ማመስገን የብፅዕና የቅድስና ምልክት ነው። ብፁዕ የተባለ ማን ነው? ጴጥሮስ ነው። ስለመሰከረ፣ መንገዱን ስላስተካከለ፣ ወደ ክርስቶስ ልቡን ስላቀና ብፁዕ ነህ፣ ብፁዕ ነህ፣ አንተ ብፁዕ ነህ። ብፅዕና ቅድስና የሚገኘው መንገድን በማስተካከል። ብፁዕ ብእሲ ዘኢሖረ ወዘኢነበረ ውስተ መንበረ መስተሳልቃን፣ በዋዘኞች ወንበር ያልተቀመጠ ብፁዕ ነው። ዓለማችን ዋዘኛ ነች። ከዋዘኛው ዓለም ተለይቶ እንደ ቅዱስ ጴጥሮስ ለእውነት መመስከር ደግሞ የብፅዕና የቅድስና ምልክት ነውና አሁንም ብፁዓን ቅዱሳን ያድርጋችሁ፣ ጉባኤያችሁን ይባርክላችሁ እግዚአብሔር። ለዚህ ዓመት ደግሞ ደርሳችሁ ደርሰን በተመሳሳይ እግዚአብሔር እንድናመሰግን ይፍቀድልን። ያስተማረን የመከረን ጌታ ስሙ የተመሰገነ ይሁን። እግዚአብሔር ይባርካችሁ። ወስብሐት።